ቻናል እንትን በሉ ተብሎ ሲመጣ ሳተላይት አረብ ሳት ነበር የምንከራየው። ሁለት ሳተላይቶችን መንግስት ሲያመጥቅ እውቅና አልሰጠንም። እዛና በዚህ ላይ የጦርነቱ የድግሱ ባለቤት ልክ አሁን ያሉት አለቆቹ እንደነገሩት ማለት ነው፣ ህወሓት ጦርነት ያቀጣጥላል፣ በዛኛው በኩል ከካሜራ በኋላ ደግሞ ጦርነቱን አጠፋሁት እያለ በራሱ የጉዳዩ ባለቤት ስለነበር እሱና እሱን ሲያደርግ እንደነበረ፣ ሀገሪቱ GDP ዋን 58% ወደ ውስጥ ከታ እንደነበር፣ እርስ በርሳችን ወረቀት የሚሸጥበት፣ ትምህርትም የጤና ተቋምም የመንግስት የሆኑ ነገሮች በሙሉ fail አድርገው ከመሬት በታች የተቀበሩበትን አይተናል። ዟሂር ነው፣ በቃ ግልጽ እኮ ነው። በመንግስት መማር ነውር፣ በመንግስት መታከም ነውር። መንግስት የሚለውን ነገር በሙሉ ሀገር ሰብሳቢ እንድታጣ፣ የተቀደሱ የሃይማኖት ስቦች ቄስ መስሎ መነኩሴ መስሎ ኮንትሮባንድ ነጋዴ፣ ሰላይ፣ ገዳይ፣ ሸህ መስሎ ምን ብሎ የተከበሩ የሃይማኖታዊ የቅድስና መክሰቢያና መሸመቻ የነበሩ አልባሳትን ሁሉ እየለበሱ ነውር እየፈጸሙ በየትኛውም ቦታ ላይ ተስፋ እንድንቆርጥ አልተሰራም። መከላከያ ሰራዊትን ለሆነ group ብቻ መጠቀሚያ ተደርጎ ሀገርን ወደ ጎን ጥሎ ቀዩ መጽሐፍ የሚባለው ኢህአዴግ ከተነካ፣ አብዮታዊ ዲሞክራሲ ከተነካ ተነስ ግደል በትን የሚል አጀንዳ እንደወጣ አንብቦት የማያውቀው ሰው ሁሉ እየተነሳ ህገ መንግስታዊ ስርዓቱን ለመናድ እያለ እንዴት ያደርገን እንደነበረ አናውቅም ወይ? ስለዚህ በዚያን ጊዜ የተሰሩ ነገሮችን በሙሉ የምናጋለጥበት ተናገሩ ተባለ። ጥሩ፣ ይህም መባሉ ብቻውን እኮ በቂ አይደለም። ነገር ግን የተሰጠውን ተቀብለን ቀሪውን ለመሙላት መነሳት ነው። በቂ ነው ወይ እንዴ? ጭራሽ ትተነው ነው እንዴ? ይዘነው እየተከታተልን እዚህ ውስጥ ላይ ያለው ነገር እኛ በባለቤትነት ሆነን መቼ ነው የሀገራችን ባለቤት የምንሆነው? መቼ ነው የመንግስት መዋቅር ባለቤት የምንሆነው? አስታውሳለሁ አንድ ወቅት ላይ መረራ ጉዲና ከጀርመን ሲመጡ እዚህ ኢትዮጵያ አየር መንገድ ላይ እንደደረሱ ከፕሮፌሰር ብርሃኑ ነጋ ጋር ፎቶ ተነስተዋል። ጀርመን ሀገር የሆነ ስብሰባ ሄደው ይመስለኛል ፎቶ ተነስተዋል ተብለው እንደመጡ እስር ቤት ነው የገቡት። ዲሽ መዘጋት ከተለቀቀ፣ ፌስቡክ እና ትዊተር እንደዚህ ክፍት ከሆነ፣ ሁሉም ነገር ላይ አብረነን ነፃነን ከተባለ፣ ፎቶ ተነስተሃል ተብሎ የሚታሰርበት ተቃዋሚ ላይ ዛሬ ገብታችሁ የካቢኔ አባል ሁኑ ተብሎ ሲጀምር እንዴ የእውነት ነው የውሸት ነው? ይሄ ነገር እየሰፋ እንዲቀጥል ምን እናድርግ አይባል። መንግስት እንደ መንግስት ሀገርን ብቻ አጀንዳው አድርጎ የሚቋቋሙ ተቋማትን ሲሰራ መከላከያ ሰራዊት የኢትዮጵያ እንጂ የሆነ ጎጥ አይደለም ሲባል ትናንትና ሲቀጠቀጥ የነበረው ሰው ዛሬ የኦሮሙማ መንግስት ከባለፈው የደርግ ሰራዊት እንዳለው ዛሬ የኦሮሞ ሰራዊት እያልክ ትላለህ። እራሳችሁም አስባችሁት በሆነ የእናንተ እሳቤና አመለካከትም እንዲህ ብሎ መናገርን ባመጣው ትናንት እንዲህ ሆኗል እንዲህ ሆኗል ትሉት የነበረው ዛሬ ይኸው በቦታው ላይ ዘይገርም የሚገርም ነገር ሆኗል። ኦሮሞማ ተመሰረተ፣ የኦሮሞ ደም ደሜ ነው ብሎ ጎንደር ላይ ሄደ። በዛም ሄዳችሁ አላፈራችሁም እኮ። ድንገት በኢህአዴግ ጉባኤ ላይ ያ ነገር መጣና በተደጋጋሚ ሁለት ጊዜ ሶስት ጊዜ ያሳየኋችሁ የበሬን ቁልፍ ሁሉ መቆጣጠር አልችልም ያለበትን ጠቅላይ ሚኒስትር ዶክተር አብይ የተናገሩበትን አይታችኋል። Team ኡ ይሄ ጠቅላይ ሚኒስትሩ ያሉበት የሚመሩት group ወይም ካቢኔ ወይም ስርዓተ መንግስት በኢትዮጵያ ጠላቶች እና የነዛን ጠላቶችን ጉዳይ አስፈጻሚ የሆኑ እዚህ ኢትዮጵያ ውስጥ ሲበዘብዙ ሲያሰቃዩን የኖሩትን አሻጥር ሁሉ ያውቃሉ እነዛ ሰዎች፣ ጠቅላይ ሚኒስትሩን ጨምሮ። ይሄ ቡድን ያንን አሻጥር በሙሉ በደንብ የተረዳ ነው። እንዴት ማክሸፍ እንዴት ማፍሰድ እንዳለበት እሱን ማርከሻውን መድኃኒት ሁሉ ይዞ የገባ ቡድን ነው፣ ስብስብ ነው። ዛሬ የሆነ የሆነ የማንነግራችሁ እኮ ብዙ ስኬት አለ። ብዙ እናት አባቶች አሉ እኮ። የአፋር እናት በቀላሉ ደጋግሜ ያወራሁላችሁ አንዲት እኔ የአፋር ሴት እያለሁ ኢትዮጵያ አትፈርስም ያለች እኮ ነው። እንደዛ አይነት ብዙ ጀግኖች አሉ። ዛሬ ጩኸት አይደለም። Even if እንዴት መጠየቅ ያቅታል? እንዲህ ብለን እንዲህ እንዲህ ብለን እንዲህ ይሄን ሰጥቼ ይሄን አትሉ። ከ currency ጀምሮ ማሸሽ፣ ሀገርን መዝረፍ፣ በሁሉ ፕሮፓጋንዳውን በተግባር በታጀበ ተግባሩ መሬት ላይ እየታየ ፕሮፓጋንዳው እንደውም እንደ ማጀቢያ እንደሆነ አድርጋችሁ ያላደረጋችሁት እኮ ነገር የለም። ዛሬ የሚደነግጥ ሰው ነው መኖሩ ነው። የት ነበር ይሄ ሰው? የት ነበረች እቺ ሰው? ዛሬ ነው እንዴ የተወለዱት? ዛሬ ነው እንዴ የመጡት? የመጨረሻ የሚገርመው በጠቅላይ ሚኒስትሩ እንደመጡ ሁሉ አማጺም ነኝ እያለ ምንም ነኝ እያለ በየቦታው ያለውን ሰው እየጠሩ ግባ አሉት። ሀገርህን ለማገልገል ህዝብንም ነፃ ለማውጣት ሀሳብ በማቅረብህ ወይም ትግል በመጀመርህ ወጥተህ ተባረከ ነበር። እስኪ ግባ ሀገር ላይ አብረን እንስራ ብለው ይቺ ሀገር እስክትፈነዳ ድረስ ባለ በሌላ አቅሟ ድግስ እየደገሰች ጠባቂ ሁሉ እየቀጠረች ሁሉን አስገባች። ያደለው ያንን እድል ተጠቅሞ ቢያንስ ለነገ መዋሸትም እንኳን ይሄ እውነት አይመችም። እኛ በእርግጥ ተቃውሞ ብለው የቀጠሩ የኢትዮጵያ ጠላቶች ነበሩ፣ ኢትዮጵያን መስለን ኢትዮጵያን ለመውጋት ግን እንደው ይሄ ጠቅላይ ሚኒስትር አጋለጠን፣ ሁሉን ጠራ፣ ሁሉን ግቡ አለ። ስለዚህ ምን እናርግ? በዚህ መካከል ላይ ማፈግፈጉ አይጠቅምም ማለት ሲገባችሁ ተመልሳችሁ ዘው የጠላት መጫወቻ እናንተ አትጠቀሙ፣ ራሳችሁን እንኳ የሚጠቅሙም በሆነ የተበላሸውን ማስተካከልን ኃላፊነት እኮ እስከ መውሰድ ነው እንጂ እኔ ዝም በተደላደለ ህይወት ውስጥ እኮ በድህነት ጣዕምና እኮ የለውም። ፈተና ሳይኖር የሆነ ትምህርት ምናምን አስቸጋሪ ነገር ሳይኖር ስኬት ቢመጣ መች ይጥማል? ምጥ ባይኖር እርግዝና ባይኖር እኮ ሴት ልጅ ራሷ ልጇን እንደ ልጅም ላትቀበለው ዋጋም ላትሰጠው ትችላለች። ከብዙ መከራዎች በኋላ ግን ውጤት ሲመጣ ደግሞ እጅግ ያምራል፣ ጣዕምና ይኖረዋል ፈተናውና መከራው። ግን አልጋ ባልጋ I think አሁን ላይ social media ላይ ያሉ ሰዎች ብዙዎቹ ማለት ነው እዚህ social media ላይ የሚገኘውን ለማግኘት ብቻ ነው የሚያወሩት። ሰውን እንዴት ነው አስደንብረን በእኛ የተሳሳተ ወጥመድ የምንከተው አይነት ነው። የእነሱን አስደንባሪነት፣ አሳሳችነት፣ ሀሳብ መሲነትና መከራ ጠሪነት ነው እንጂ የሚመሰክሩት ሀቁን ተናግረው ሰውን ጠቅመው ለጠቀሙበት የደስታ ክፍያ የሰላም ክፍያ ማግኘት የሚፈልግ ሰው የለም። Social media ው በራሱ ያፈራው ነው። ቢዘጉት የሚዘጋ፣ ቢያስሩት የሚታሰር፣ ቢመቱት የሚመታ ሰው፣ የአስቸኳይ ጊዜ አዋጅ ሲታወጅ ጸጥ ረጭ የሚል ህዝብ አስቸገረ ከተባለ ምንድን ነው? ነፃነት ማስተዳደር ነው የተቸገረው ማለት ነው። ዛሬም እደግምላችኋለሁ፣ በየቦታው ላይ ያላችሁ ሰዎች ይሄ መንግስት ለኢትዮጵያ ጠላቶች ተላላኪ አልሆንም፣ አንገቴ ይቀላታል እንጂ ለኢትዮጵያ ከኖረች ነፃነቷና ክብሯን ጠብቃ የምትሄድበት እንደ ሰው እንደ ሀገር ከሌሎች የዓለም ሀገራት ጋር በሰጥቶ መቀባበል ላይ ፍትሐዊ የሆነ አካሄድንና ዘመንን ነው። ከዛ ውጭ ግን ተላላኪ የሆነ መንግስት እዚች ሀገር ላይ አይቋቋምም ማለት እኮ እንደ አካል ክማ እንረብሻለን፣ እንከሳለን፣ እንዘጋለን፣ እናፈርሳለን። አማራጭ አድርገው የመጡት ገዳይነት፣ ዘራፊነት። እሺ ተውት፣ እንደራደር፣ ሀሳብ አምጡ። መጀመሪያም በምርጫ ያላሸነፉ ሰዎችን ሁሉ ወደ ስልጣን ማምጣት ጎህ ይቀዳል። የኢትዮጵያ ጠላቶች ደግሞ እንዳንስማማ ሰርተው ሳንስማማ እንድንኖር እየሰሩ በዛ በእኛ አለመስማማትና እርስ በርስ መባላት ውስጥ ላይ የሚያተርፉ ሸቃላዮች፣ የደም ነጋዴዎች ናቸው። እነሱ ጋር ፍቅር የለም። እነሱ ጋር አውሬነት ነው ያለው። So what ያ ነገር እንዲቀጥል ነው እንጂ ፍቅር ከመጣ ኢትዮጵያውያን አብረው ከቆሙ ምን አይነት ታምር እንደሚፈጠር፣ ኢትዮጵያ ኢትዮጵያ መሆን ከቻለች ለዓለም ምን እንደምትሆን ይታወቃል። ያ ቀን እንዳይመጣ ነው የሰሩት። ዛሬም ያሉት ያንን ነው። ዛሬ የምትጮሁ፣ ዛሬ በዛ በዚህ የምትናገሩ፣ ዛሬም ላይ እንደዚህ ወደቡ ምንድነው ወደቡን ውሃ በላው የሚለው ሰውዬ የአንድን ሀገር አጀንዳ በአንድ ግለሰብ እድሜ በአንድ የምርጫ ዘመን እድሜ የሚወስን አይነት ከንቱ አለመታደል ነው። ግን እዛ ሄደው ሰው ውሃ የበላው ወደብ ለማግኘት ሰው ይሄዳል። I don't know the case ውሃ በላው ነው የሚደርሰው። ውሃ ይብላ ብሎ አይተውም። በራሳችሁ ላይ ልትሞት ነው እንዲህ ነህ ምናምን ብሎ መርዶ የሚናገረን ሰው እንዴት ሄዶ ያያል? የማንስ ሀገር ቢሆን ለምንድን ነው ክፉ የምንመኘው? እኛ እኮ ግብፅንም ቢሆን ክፉ ነገር እንዲገጥማት አንፈልግም እኮ።
Because ኢትዮጵያዊነት እንደዛ ነው። የሰዎች መውደቅ ለኛ የሚሰጠን ጥቅም የለም። አብረን ስናድግ ነው አብረን የምናድገው። ሁሉም ሀገር ሰላም ሲሆን ነው ከሰላም ነው የምናተርፈው፣ ከእድገት ነው የምናተርፈው። ለሰዎች ማድረግን በጎ ማድረግን በበጎ ነገር ስምን ማስጠራትን ያንን ታላቅ ክብር ነው ኢትዮጵያውያን የምናውቀውም የኖርነውም ስናወራውም ሆነ ምንም ስንል normally ደስ ብለን እሱ ነው እንጂ እንዲህ አይነት አሁን ቅድም ኡስታዝ ጋር ነው መጥፎ ምኞት እኔ ምን አይነት አለመታደል እንደሆነ I don't know። ግድቡ እንዲህ ሊሆን ነው፣ እንዲህ ሊሆን ነው። ትንሽ እውነት ቢያገኙ ከህዳሴው ግድብና 15,000 በላይ ሰራዊት አስታጥቀን ብለው መስክረዋል። እንዳይሳካ ፋብሪካ አበላሽተዋል። በደም ጭምር ነው የገነባ ነው ብለዋል። በወቅቱ ብዙ ነገር ያደረኩበትና ብዙ ድል ያደረኩበት ብዙ ተሳትፎ ያደረኩበት ነው የህዳሴ ግድብ። በህዳሴ ግድብ ጉዳይ ላይ የኢትዮጵያ ሰንደቅ ወይም የኢትዮጵያ የስኬት አርማ ሆኖ እንዳይወጣ ብዙ ተሰርቷል። በዛ ላይ ክብርና ሞገስ ይገባቸዋል ለጀግኖች እናት አባቶቻችን በጸሎት ከፈጣሪ ጋር ለሚነጋገሩት እግዚአብሔርን ፈጣሪን ጨምሮ ማለት ነው። ብዙ ዋጋ ተከፍሏል። ያልተሞከረ ነገር የለም። እዛ ሰራተኞች ሳይቀሩ በተለያየ ነገር ለመመረዝ ብዙ እኔ መናገር እና መስራት የሚገባኝን በዚህ በ social media ላይ አልጀመርኩም ነበር። መስራት ብጀምር ምን ሊሆኑ ነው እንዲህና እንዲህ ብለው ደርሶ እንደ ትህትና ለሰው ልጅ እድገትን ብልጽግናን ለሰው ልጅ እንደው ሰላምን እንደሚሰራበትና ለሰው ልጅ እንደው እንደሚቆረቆር ሰው በጣም የሚያሳፍር እኮ ቪዲዮ አንዱ ቪዲዮ እንትን ላይ ለቅቄዋለሁ። ቀሪዋን ደግሞ የ40 ደቂቃ አካባቢ ናት። ነገ አስተላልፋታለሁ። የሻለት ሚዲያ የሚለው ላይ check አድርጓት። 1 ሰዓት ከ18 ደቂቃ ያለው አንዱ እሱ ነው። ምን እንደሚል ትዝብት እንድትወስዱ ነው ቪዲዮውን የለቀኩት። እዛ ላይ የተነገረውን ነገር ለሰው ልጆች ክብር ተቆርቁሮ ለእኔ ቅጣት የሰጡ መሆናቸው የሚታየው እሱ ጥንካሬ ነው የሚያመጣው። እኔ እንኳን ብቻዬን የሆነ ቦታ ላይ ሆኜ እኔ ብቻዬን፣ እኔ እኮ ወንበር ጠረጴዛ ራሱ የለኝም። ወንበር ጠረጴዛ ምናምን የለኝም ራሱ እንኳን ሪፖርተር እንኳን ሌላ ካሜራ እንኳን የሆነ የሆነ ነገር ሊኖር፣ ግን ይህንን ሰው እንኳን በዛ ልክ የምትፈሩት እስኪ ቪዲዮውን ካያችሁ በኋላ ትነግሩኛላችሁ። እንደው እንደዚህ ነው ወይ ማለት ምን ያህል ፈሪዎች እንደሆኑና ምን ያህል ደግሞ እኛ እያሸነፍን እንደሆነ ነው። እንዳልኳችሁ ባለታሪክ ነን። 20 30 ሰው ብንሆን ነገ ሚሊዮን ከመጣ በኋላ አይደለም የትኛውንም የዓለም አቅጣጫ እንይዛለን፣ ኢትዮጵያን የምታሸንፈው ማንም አያሸንፈንም ብለናል። እሱ ይሆናል። ምንም ስለምናደርገው ማውራት አያስፈልግም። የፋኖንም ሆነ እንደዛ እዛው ቦታ አንዱ social media ካቆየው ትግል አንዱ በፋኖ ስም የመጣው ትግል ነው ይላል። የአማራ ክልል ላይ ያለው ህዝብ የተሰላቸና ያንን ነገር ያሳደረ እንደሆነ ያወራል። የኮሪደር ልማቱ በጎንደር የቀጠለ መሆኑን በቪዲዮም ጭምር ያሳያል። የኮይሻ የጎርጎራንና የጨበራ ጩርጩራን እንደዚህ እዛ ላይ ደግሞ ያሉ ዲዛይኖችንም ያሳያል። የልማት ዲዛይን ነው፣ በጎ ነው። ትናንትና የቤኑና መንደር ሲሰራ አፋር ላይ ጠላት እንዳልኳችሁ ነው ባይናደድ፣ እኛ ሀቀኞች ነን ወደፊት መግፋት ያለብን፣ እነሱማ ተቃጥለዋል። ወደኋላ ላይመለስ ተሻግራለች ኢትዮጵያ። ነገ አላለማም የሚል፣ ነገ ተማሪዎችን አልመግብም የሚል፣ ነገ በቆሻሻ ውስጥ ተወሽቄ እኖራለሁ የሚል፣ ነገ ቢሮውን የማያጸዳ አመራር አይመጣም። ነገ ስንዴ አላለማም፣ ነገ የሆነ የትምህርት ጥራትም ምንም ማንኛውም ኢትዮጵያን እንደዚህ ኋላ ቀር አድርጌ እሄዳለሁ አይመጣም። ቢመጣም አይኖርም፣ አይመጣም። የእነዚህ ሰዎችም ዓላማ የጥላቶቻችን በዛ ሰልፍ በዚህ እንትን አለ ዲያስፖራው ተናወጠ። ስንት ዲያስፖራ ወንድሞች እኮ ሚሊየን እኮ ነው ያለው። የሚጮኸው እኮ ቆርቆሮ ህይወት በስኬት የራቀው ራሱን በባርነት እንደ ውሻ እየጮኸ አጥንቱን ለማግኘት የሚጮህ ክብረ ቢስ የሆነ ሀገርም ለማጥፋት ለሀገራችን ጠላቶች የሚያገለግል ከሰውነት በታች የሆነ ሰው የሚሰራው ስራ እንጂ እኮ ያ ነው እንደ ዲያስፖራ in million in million ዲያስፖራ እኮ ኢትዮጵያን ከእቅድ አንስቶ ስንት ታምር እዚህ ውስጥ የሚሰሩት ስንት ሰዎች ናቸው? ስንት ጀግኖች አለው ኢትዮጵያ ምላችሁ ለዛ ነው። ስንት እህቶች አሏት ለኢትዮጵያ መሻገር የሚችሉትን ሳይሰስቱ የሚያደርጉ። የጤና ሚኒስቴሯም እኮ የመጣችው ውጭ ከተስተካከለ ህይወቷ ነው ኢትዮጵያን ለማገልገል ዋጋ ከፍላለሁ ብላ ያን ነገር ተቀብላ የመጣችው። ደርግ ላይ እና ይሄ ተመሳሳይ የሆነ ነገር አለ። ዲያስፖራው ተንጫጫ፣ አሸነፈ ምናምን never እንደው እዛ ላይ ወጣችሁ እንኳን እንደዛ ብትሉ ሰዎችን check አድርጓቸው። ስንት ሰው ነው ኤርትራዊ? ስንት ሰው ነው ሱዳናዊ? ስንት ሰው ነው ሶማሊያዊ? ስንት ሰው ነው ግብፃዊ? ስንት ሰው ነው ስፖንሰር ተደርጎ የመጣው? ስንት ሰው ነው? Check አድርጉ። ከዛ ይሄ team ኣችሁ ይተዋወቃል። እስኪ አንድ ሰው propose አድርጋችሁ እስኪ መንግስት ውስጥ ግባና ተሳተፍ በሉት። የሰላም ድርድር እንቀበል በሉት። ሰላም ጠል የሆነ ሰው የሰዎች ሁሉ ይንቋቸዋል እኮ። ሰላም ሲመጣ ተቀብሎ okay እንዲህ ነው እንዳ ነው በቃ ያልሆነ ነገር የተዛባ ነገር ሊመጣ ይችላል እንጂ፣ ነገር ግን በጎ ብታስቡ፣ በጎ ብታቅዱ፣ በበጎ ለመሄድ ብትመካከሩ ያ ከኋላችሁ የሚያግዛችሁ ወይም የሚያግዝ የሚመስለው ጠላት እናንተን ያጠፋችኋል። እርግጠኛ ሆኜ የምነግራችሁ እሱ ነው። ከዛ ይልቅ ውጡ፣ ኢትዮጵያ ትሻገራለች። ምንም አታስቀሯትም። ስለማትቀር እኮ ነው፣ ስለማትቀር ኢትዮጵያ እንደዛ አደርጋለሁ ምናምን ምናምን ብትሉ ምንም አትቀርም፣ አትቀየርም። ሁሉ ነገር ይቀጥላል። ኢትዮጵያ ትንሣኤ የሚቀር ነገር ስላልሆነ እና ደርግ ላይ ሰራዊቱ በጉቦ የሚመለምሉ አሁን ላይ ባሉ ጥቂት ብነግራችሁ መርካቶ ጋር የሚጮሁ ነጋዴዎችን ይሏቸው ጥቂት ሰዎችን አደራጅተው እኛ ከንግድ ቢሮ ነው የመጣ ነው፣ ስለዚህ እቃ ደብቀሃል ተብሏል። መጀመሪያ ነጋዴው ህጋዊ እንዳይሆን በሌላ ተሰርቷል። በማጭበርበር እንዲኖር፣ በማጭበርበር እንዲሰራ፣ በሀገሩ ላይ በህዝቡ ላይ በጭካኔ እንዲኖር ያን አለማምደውታል። በሚገባው የቆመ ሰው እኮ ደፋር ነው። ያን ፕሮፓጋንዳ ቀጥሎ ደግሞ ሌላ ሰው ሄዶ ይጠይቃል። እኛ ከዛ ነው የመጣ ነው፣ አንተ የደበቅከው ነገር አለ እንወርሳለን ይሉታል። እሺ ውረሱት ቢላቸው እኮ ምንም አይሉ። ያ ይንበቀበቃል፣ ያወራል፣ ያን ያባዛል። ከዛ በኋላ ጭንቅ ውስጥ ይገባና እሱ ያደረገው ነገር አለ የማይገባው ነገር። ለምን እንታወቃለን። አስመጭና ላኪዎች ላይ አንድ እኔ ሶላር የምሰራባቸው ሰዎች ላይ ምንድን ነበር የሚያደርጉት? ሶላሩ ይመጣል፣ ዋጋ እስከምናወጣ ብለው 2 ወር 3 ወር ቁጭ ይላሉ። ገብቷል እኮ። በአመት ውስጥ ሁለት ጊዜ ምናምን ነበር የሚያስገቡት። ብቻቸውን ነው የሚያስገቡት። የመጀመሪያው ውላቸው እዛ ውጭ ካለው የ factory ው ባለቤት ጋራ ለሌላ ሰው ውክልና እንዳይሰጥ አስገዳጅ ስምምነት ያደርጉ ነበር። ለሌላ ሰው ተወዳዳሪ እንዳይኖራቸው ጭካኔ አለ በጣም። እሱን ያደርጉና ያመጣሉ። በስንት እንሽጠው እባክህ ይሄን ያህል አድርገው እንጂ ይህን ጤነኛ የሆነ ነገር በዚህ መልኩ ይሆናል ምናምን አይደለም የነበረው። እሱ አይነት ልምድ አለ፣ የተኖረበት ነው። ከዛ በኋላ የማይገባውን ያደረገ ሰው ደግሞ ይፈራል፣ ይደናገጣል። ከዛ ይህንን በፕሮፓጋንዳ ይነዛል። እሺ ወደ ምን ለመውሰድ ነው? ሮጥ ሮጥ ያደረጉና የበለጠ እንዲብስህ ከፈለጉ እሳት ይለኩሱብሃል፣ ከፈለጉ ንብረትን ያጠፉብሃል እንጂ እኮ እነዛ ሰዎች ጋር ጥቅም የለም። በአንተም በእኔም በዛም ተጫውቼ የኔን ክፉ ነገር ላስፈጽም አይነት ነው እንጂ በእንደዛ አይነት ጥያቄያቸውም ካሉህ አንድ ሰብሰብ በሉ፣ አብራችሁ ነጋዴዎች የእውነት ተዋደዱ፣ ተማምናችሁ ስሩ። እስኪ አንዱን አንዱ ለማጥፋት አትሞክሩ። እስኪ ስኬት ማለት አብሮ ማደግ አብሮ መበልጸግ እንጂ ጎረቤትህን በማጥፋት ስኬታማ የምትሆን የሚመስልህ ባለስልጣን አለህ፣ ነጋዴ አለህ፣ ተማሪ አለህ፣ anybody አለ። እንተዋወቃለና አብሮ ያለውን ሰው ማጥፋት እንደ መጨረሻው achievement ወይም የስኬት ጫፍ አድርጎ የሚያይ አመለካከት አለ። ጎረቤቱን ቢጮህ የሚደርስለትን ሰው ለማጥፋት አባይ ጠንቋይ ቤት ድረስ ሄዶ እንደሚያደርገው ማለት ነው። ነጋዴው አብራችሁ ቁሙ፣ አሰራሩን ተቀበሉ። በመጣው አሰራር ተቀብላችሁ የእናንተን ግዴታ ከተወጣችሁ መንግስት ከእናንተ በታች እኮ ነው። መንግስት ከህዝብ በታች ነው። የሃይማኖት አባቶች በመንግስት ጋር ቅሬታ ቀረቡ እንዴ ማፈር እኮ ነው ያለባችሁ። ሃይማኖት አባት ሃይማኖቱን ከሰበከ ትውልዱ እነሱ ጋር ነው ያለው። ከዛ ቀጥሎ እኮ ነው መንግስት የሚመጣው። በሃይማኖቱ የተገራ በፍቅር ቃሉን የፈጣሪን ቃል የአላህን ቃል የእግዚአብሔርን ቃል የተቀበለ ትውልድ ይፈጠራል። ያ ፈሪሃ እግዚአብሔር ፈሪሃ አላህ ህጎችን ያጠብቃል፣ ይወዳል፣ ሰላም ጤና ነው የሚኖረው። ሁሉም እንዳይጠቀም እንጂ የሚነገር እና የሚሰራ ሃይማኖት አባት ትውልዱን ይዛችሁ ቃሉን ብታስተምሩ የእናንተ የበላይነት ይረጋገጣል። ታሰርኩ ብሎ የሚጮህ የሃይማኖት አባት እኮ የለም። ልክ እንደዛ እነዚህ ነጋዴዎችም አብራችሁ ቆማችሁ ጤነኛ የሆነ ነገር ቢኖራችሁ እኮ ህዝቡ ከእናንተ ጋር፣ ህዝቡን ለብዝበዛ ባትዳርጉት መንግስት እና መንግስት ለብቻው ይሆናል። ግን እናንተ ህዝብን ለመጨቆን ህዝብን ደግሞ በእናንተ ጭቆና በመንግስት ላይ እንዲነሳና ለጥፋት እንዲነሳሳ መንግስትና ህዝብ እንዲለያይ የሚያደርግ ስራ ከሰራችሁ በመጮህ በፕሮፓጋንዳ የጠላቶቻችንን መጠቀሚያ በመሆን አይደለም እሱን የምትፈቱት። መርካቶ ጸጥ ረጭ ብላለች ምናምን የሚሉ ዛሬ ሲዘግቡ የዋሉት ጽንፈኞች ናቸው፣ ወይም ኢትዮጵያ እንድትፈርስ ቀጥረው ብለው የሚሰሩ ሰዎች ማለት ነው። እሱ አይጠቅማችሁም። የሚጠቅማችሁ እወቁት። ሕግና ጅራፍ ሲቀርቡት አይገርፍም ይባላል። አማራ ክልል አመራር ተስፋ ቆርጠናል አሉ አቶ አረጋ ምናምን ላላችሁት እዛ ጋ ያለው almost እያበቃ ነው። ምንም የለም። ሌላውን ቦታ በደንብ ካደረግን እዛ ያለው እሳት ምንም ችግር የለም ብያለሁ። አሁንም የምለው እሱ ነው። ሌሎች ክልሎች ላይ ያለው ልማት ይጠናከር፣ ያለው አንድነት ይጠናከር። እዛ ቦታ ላይም ያለው ነገር ጠፍቷል፣ ተስተካክሏል። ስልኮችን ቅድም ሰምታችኋል። እሱን እሱን ማየት ነው። ከዛ ቦታው ላይም እንዳለ ሰው ደግሞ ምንም ነገር የለም። በጣም የተነካካና የተልከሰከሰ ሰው ያው የሆነ የሆነ ነገር የሆነ ጸጥ ረጭ ብሎ ወደ በጎ ነገሩ የገባበት ነው። በማወቅም ይሁን ባለማወቅ ያደርጉ የነበረው አንዱ የሆነ ሰው በሆነ አጋጣሚ መንገድ ይሄዳል። መንገድ እንደሄደ እዚህ ላለው የመንግስት የጸጥታ ኃይል ምናምን ፋኖ ሆኗል እከሌ የሚባለው ሰውዬ ይባላል። ያ ሰውዬ ወደዚህ ቢመለስ ፋኖ ሆነ ተብሎ ሊታሰር ነው። ያን ደግሞ ሄደው ያሻውቁበታል። ሳይወድ በግዱ ይጠፋል። በዛ ከዛ ፋኖ ሸፈተ ይባላል። በእንደዚህ አይነት መልኩ እንትን ያህል ከዛ ህዝቡን ደግሞ ይዘው ይደበድባሉ፣ ወይም ደግሞ አንገራግረው ምግብ ምናምን ያስመጣሉ። ምግብ ከበሉ ከጠጡ በኋላ ደግሞ ይኸው እከሌ የሚባለው ሰውዬ የፋኖ ቀላቢ ነው፣ ይህ አካባቢ ሰው ፋኖ ነው ህዝቡ ተብሎ እንደገና ሄደው ለመከላከያ ሰራዊት ያቃጥላሉ። እንዲና እንዲህ ነው ጨዋታው የነበረው። እሱን ሰው ተረድቷል። የጎንደሩ ላይ ያለውን ውይይት እንደሰማችሁት ነው። እንለምናችሁ እያለ መከራው ሳይደርስ መማር እያለበት ግን ደርሶበት እየተማረ ያለ ሁናቴ ነው ያለው። እዚህ ላይ ቅድም እንዳልኳችሁ ይሄ እሱ የሚያወሩት ከሽንፋ በቋራና በሽንፋ መካከል ባለው ላይ ነው። እዚህ እስከ ሐዋሳ እንደዛ እንደዚህ እያሉ በመተማ አካባቢ ላይ ባለ ቦታ ላይ ነው ያ የስልክ ውይይት የተካሄደው። ተስፋ መቁረጡ ምን ሙሉ በእንደነዚህ አይነት ሰዎች እንግዲህ ገንዘቡን እንኳን እኩል distribute ማድረግ በማይችሉ በእነሱ ለመለመን ነው እዛ ቦታ እንትን የሚለው። አንድ ብሏቸው እዚህ ድል አደረግን፣ አንድ ብሏቸው በዛኛው ደግሞ ይኸው እንትን genocide እየተፈጸመ ነው ይላሉ። መንግስትን የሚቀድም ሰው መቼም ከመንግስት በላይ ትጥቅና አመለካከት ሁሉ መሆን አለበት።
አቤት።
እንዴት አለ?
እግዚአብሔር ይመስገን።
ደህና ደህና አታለለ ነኝ።
አውቄያለሁ።
ምንድን ነው ድምፅህ?
ኧረ ምንም ውይይት ቆይተን ነው እየወጣሁ አዋራ ነው። እኛም ገና ኔትወርክ አሁን ቅርብ ነው የመጣ። ያው ዞሮ ዞሮ እንትን እያለ ነው እዚያ ያለው ሰራዊት ትንሽ ዝም ብሎ የመፈረካክ እንትን አለ። ውስን ወደ ጫንቃ ውስን ወደ አጋሙሃ እያለ ዝም ብሎ በየዘመድ ሊደበቅ የሚሮጠው ብዙ ነው። ለማንኛውም ግን የማጥራት ስራ እየሰራ ነው። በዋነኝነት ግን አሁንም ይህን ኃይል ብቻ ይዘን እንቀሳቀስ እንደሌለብን ያው የሆነ ዝም ብሎ በቃ በእነሱ እንትን ብቻ ያን ይዘን በበቀደም ጨርሰልን እንቅስቃሴ ጀምረን ሁሉ ሲፍረከረክ ነው የቆምነው። ከዛው ማርሽ አካባቢ ነው ያለ ነው። አሁን ተጨማሪ ኃይል ያስፈልጋል። በቃ ተጨማሪ ኃይል ይዘን ወደዛ ገብተን ማግኘት ያለብንን ነገር አግኝተን ወደ ኋላ ተመልሰን ማታገል ካልቻልን ምንም ትርጉም የለውም። ያው ከዚህ በፊትም ብዙን እየተነጋገርን እያመንበት፣ ነገር ግን ባለመፈጸማችን ነው እዚህ ሁሉ ነገር የደረስነው። አሁንም ቢሆን ይህን አድርግ የመጨረሻ ትግሉ አያስፈልግም ከተባለ ደግሞ ተነጋግረን መወሰን መቻል አለብን። በዚህ ውጭ ግን ግማሹ እየቀለደ ግማሹ እታገላለሁ ማለቱ ምንም ትርጉም ስለሌለ።
ጥሩ እንግዳ እንደዛ ይሁንና ወይ በኋላ አንተ እንትን ይበል ሁላችንም እንነጋገርና አንድ መፍትሄ ይቀመጥ። እኔም ከነሱ ጋር ለሆነ ያለሁት አሌክስ ገብሩና ከእኔ ጋር ትንሽ ሰዎች ነው ያለን። የተወሰነ ሰዎችም በእነዚህ ከጃንሱማ ፊት ለፊት እነሱ ወደ ፊት ሄደዋል። እኛ
ወደ ፊት ሄዱ።
ጠፍነን አሉ እነሱ ዝም ብለው ወጡ። ማታ መኝታ ላይ ነው የተለያየን። እኛ ከጆን ጋር ቁጭ ብለን ምን እናድርግ ብለን ልናወራ ብለን እነ ጆን ደግሞ ትንሽ እኔ የሰራዊት አለመግባባት ኑሮ ይሁን ምናምን እነ ጆንም ባሉበት ወጥተው ሄዱ። ከከተማዋ ወደዚህ ወደ በደ አቅጣጫ ነው የወጡ። ከዛ በኋላ አድራሻቸው ጠፋን። እኔና አሌክስ ነው ወጥተን ዝም ብለን የተወሰነ ራሳችንን እዛቸው ከተማዋ ዳር ቁጭ ብለን።
አይ እስኪ ተፈላለጉ፣ ተነጋገሩና እኛን ደውሉልን።
እንነጋገር የሆነ ነው። እኛ ያው ቆርጠን ዝም ብለን ያን ብቻ ይዘን እንሂድ ብለን ነበረ። ተሳክቶብናል። ብዙ ሰው ወደኋላ ወደፊት ምናምን ብሎ ወደኋላ ወደ ጋብላ ሩጦ ጋብላ ላይ ያለ የነበር ነበረ። ወደ ሐዋሳ ይወጣል፣ ወደ አጋሞ አዘቅዝቆ ይሄዳል፣ ወደ ደለሳ ይወጣል። ስለዚህ እኛ አሁን ይህን ኃይል ብቻ ይዘን ብንሄድ ሚሊሻ የሚገጥመውን ኃይል ይዘህ መሄድ አትችልም። መቼም ቆርጦ ሚሊሻ ነው የሚገጥመው።
እንዴት ብሎ ይታሰባል? እንደዚህ ያሪያ ምንም በቃ ፈተና ነው ጭራሽ።
በቃ እኔ እውነት ነው የምነግርህ። አሁንም ዝም ብለህ ይሄ የውሸት ዝም ብሎ እንትን የሚል ክፍለ ጦር ነኝ ምናምን የሚለውን እሱን መበወዝ አለብን። በአዲስ ማስገባት አለብን። ይሄ የከሌ ነው ይሄ የከሌ ነው ምናምን ሳይሆን በአዲስ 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 አድርገን መስራት መቻል አለብን። አሁን ዝም ብለህ ይሄ ዓለም ነው አሁን ክፍለ ጦር ነው፣ ክፍለ ጦርህን ይዘህ ግባ ብትለው የለ ብቻውን፣ አንዱን ብትለው ክፍለ ጦር ነኝ ይላል። ሰራዊት ይዘህ ግባ ስትለው የለውም።
ጥሩ እንነጋገር ያለውን ነገር ጥሩ ያለ ውሳኔ ይወሰን። በቃ ዝም ብሎ መጨረሻ ላይ እንከን የማይጠፋ የምታየው እንጀምረዋለን እንተዋለን ወይ የተወሰነውም ስለማይፈጸም እንግዲህ ከሆነ ቢያንስ ትምህርት ይሆነናል ብዬ አስባለሁ።
አይ እኔ አሁን እውነት ነው የምነግርህ፣ ለምሳሌ አሁን ወደ ጋብላ እየተጫነ የወረደ ነዳጅ ነበር አይደለም? እኛ እንኳን መድኃኒት መግዣም አንዳንድ ነገር ስጡን ብለን ሲሳይ ካላዘዘ የሚል በቁልፍ ነገር ነው እንትን የተባልነው። እንደዛ ነው።
አልሰራም ብሎ ልጁ አልሰራም ብሎ ነበር አይደል? እኔ እኮ ግራ ለእኔ
አዎ ይህንና መሰል ነገሩ ይሄ ምናልባት በሚዲያ እንደዚህ ብዙ ሰዎች ስለሚሰሙት ምናምን ነው እንጂ ከዛም በላይ ብዙ ነው ሀቁ። እና ዋናው እነዚህን ልጆች አሁን በዚህ መልኩ እየተደናበሩ እንደዚህ እየሆኑ እነዚህን ቢገሉም ቢገደሉ ምንድን ነው ጥቅሙ? አሁን በእነዚህ ልጆች የሚደርሰውን ጥፋት ላይ ለራስ ጥቅም ማዋሉ መረገም አይደለም ወይ? እነዚህ ልጆች አሁን አሸናፊ የሚያደርግ ነው ወይ? አይበቃም ወይ? እስከዛሬ የደረሰባቸው ተሳስተው የገቡት አሁን እነዚህ በደላ ምናምን የሚባለው በቋራ በጣም remote area ነው። በዛና በዚህ ተበታትነው እየተቅበዘበዙ ነው ያሉ። እነዚህ ልጆች ቢገሉ ቢገደሉ ምንድን ነው እስኪ ጥቅማቸው? እንደው በዚህ ልክ የሰው ልጅ እንደው እዛ አማራ ነኝ ብሎ የመጣውን ተውት እሱንና እንደው ሰው የሆነ ሰው በእነዚህ ልጆች አሁን መጨከን፣ እነዚህ ልጆች ጎበዝ አበጀሁ አበጀሁ እያሉ የሚመጣውን ኃላፊነት እንኳ ለመውሰድ ፊት ለፊት የቀረበ ሰው በሌለበት ላይ እንዲህ አይነት ነውር መፈጸም እኔ በጣም በጣም እንጃ ፈጣሪ እንደው ፍርዱን እንትን ይበል እንጂ። ያው ለማንኛውም በዛኛውም ይሄ ቄሳርን ለቄሳር ነው፣ እግዚአብሔርን ለእግዚአብሔር ማድረግ ላይ ማተኮር ነው። ነገሮችን በባለቤትነት ማን ምን ይላል እንደዛ ስንሰማቸውም just አውቀን ብንሰማ ምንም ጉዳዩ እየቀነሰ እየቀነሰ ይሄዳል። ወደሚፈልጉት ለመግፋት ብዙ ጥረት ያደርጋሉ። ልክ ደርግ እንዳልኳችሁ ሀገራዊ እይታ በመኖሩ ምክንያት ሰራዊቱን ከሱ ለመነጠል በውስጥ ለውስጥ አረም ፕሮፓጋንዳ መዝራት፣ ከህዝቡ ዘንድ ደግሞ እኛ ብንመጣ መሬት በነፃ እንሰጥሃለን ምናምን እና መሰል ነገር፣ ልጅህን አትስጥ፣ ጉቦኛ ባለስልጣናትን በየሰፈሩ በማብዛት የሀብታም ልጅ ገንዘብ እየከፈለ ይቀራል፣ የድሃ ልጅ የሚከፍለው ስለሌለ ይሄዳል። እሱን ደግሞ ተስፋ የቆረጠ ስሜት በቃ ወታደር የሆነ ሰው የዛ ሁለት እንደሞተ እንዲነገር ሀገሩን በባለቤትነት ማዳንና መጠበቅ ከማስረዳት ይልቅ በቃ መንግስቱ ኃይለማርያም የሚባል አንድ ግለሰብ ኢትዮጵያ የግል ንብረቱ እንደሆነች አድርጎ በእያንዳንዱ ሰው መሳል እሱን የሚመስል ነው። ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ ብቸኛ ወራሽ፣ ብቸኛ ባለቤት፣ ከዛ ውጭ ያለው ሰው ደግሞ በቃ እንደሆነ አድርጎ መቃዠት፣ እሱን እዛ ጋር የሰሩትን አሁን እዚህ ጋር መከላከያውንና መንግስትን ለመነጠል መሞከር፣ መከላከያንና ህዝብን ለማጋጨት መሞከር፣ ከዛ መከላከያው ጋር ገቡ። በደርግ ሰዓት ተስፋ እንዲቆርጥ ፕሮፓጋንዳ ሰሩ። የሚሄድለት ስንቅ እንዳይደርስ፣ ትጥቁ እንዳይደርሰው፣ እዛ ጋር ሻጥር የሚሰሩ ሰዎች እንዲኖሩ በረሃብ በትጥቅ ማነስ ምናምን በፕሮፓጋንዳ ያልተበተነው በትጥቅ፣ በትጥቅ ያልተበተነው በምግብ፣ በዛ ያልተበተነው በሆነ አሻጥር እየተሰራ ብቻውን ያን ያክል ጀግንነት የያዘውን ሰራዊት በትነው ሲያበቁ ነውረኛ መሆናቸው የምታረጋግጡት ከ500,000 በላይ የሆነ ሰራዊት ሜዳ ላይ በትነው የደርግ ሰራዊት የሚል ታፔላ ብቻ ተሰጥቶ ነው የተሄደው። ዛሬ የአብይ ሰራዊት ብሎ ሰዎች ሲያወሩ እነማን እንደሆኑ አይገባል። ግልጽ አልሆን ብሎ ነው። ምንም ዘመኑ እኮ የሆነ ነገር የለውም። ምንም ልዩነት እኮ የለውም። ከነዚህ ሰዎች እዝነትና ተቆርቋሪነት ነው የምጠብቁት። እነሱ ያበላሹት አይደል? እንደኛ ሀገር ውስጥ እኮ አሁን ድረስ ያለው ችግር እየወጣ ነው ስለሄደ ሲሰሩት ሲቀብሩት የኖሩትን ፈንጅ ሁሉ ያመከን ነው እየወጣን ስለሆነ ነው ይህን ያህል የሚጦዙት። እና ነውራቸውን በአደባባይ ሁሉ እንትን ብለን ከተሻገርን 2 ዓመታችን ነው። ወደኋላ መመለስ የለም የለም። እሱ ነው እውነት ነው።
ግን ደርግ ላይ ያደረጉትን እዚህ ለማድረግ ሲሞክሩ ለምን አናውቅም? ይደረግ የነበረው ጩኸት መድረሻውና ፍሬውን ማሰብ፣ አሁን የሆነውን ነገር የት ይደርሳል ብሎ ማለት። የምንጮኸውና እንዲህ በዛና በዚህ የምንል ሰዎች በእውነት ነገሩን በባለቤትነት ይዘናል ወይ? ያ ነገር እኛ መቆጣጠር እንችላለን ወይ? እሱ